ከቤኒሻንጉል ጉሙዝ ክልልና ከክልሉ አዋሳኝ ቦታዎች ተፈናቃዮች ቁጥር ከ70,000 በላይ እንደሆነ እየተነገረ ይገኛል። ተፈናቃዮቹም በነቀምቴ በተለያዩ ቦታዎች ተጠልለው ነው ያሉት። ሪፖርተራችን ሰመረ ምሩጽ ታዲያ በነቀምቴ ከተማ ያሉ ተፈናቃዮችን ተመልክቶ ተከታዩን ዘገባ አዘጋጅቷል።
በመቶዎች የሚቆጠሩ ኪሎ ሜትሮችን አቋርጠው አብዛኞቹም በስጋት ለቀናት ጫካ ውስጥ አድረው ከቤንሻንጉል ጉሙዝ ክልል ወረዳዎችና ከቤንሻንጉል ጉሙዝ ክልል አዋሳኝ የሆኑ የኦሮሚያ ከተሞች ነቀምቴና የተለያዩ ከተሞች ደርሰዋል። በነቀምቴ ከተማ ያሉ ትምህርት ቤቶች አብዛኞቹን ተፈናቃዮች አስጠልለዋል። ከተፈናቃዮቹ ሴቶችና ሕጻናት በቁጥር ይበዛሉ። ተፈናቃይ ዜጎቹ ከመጡበት ቦታ ለረጅም ዓመታት ኖሯል፣ ቤተሰብም መስርተዋል። አሁን ላይ ግን በግጭቱ ምክንያት አብዛኛዎቹ ንብረታቸው ወድሟል። አንዳንዶቹ ደግሞ ቤተሰቦቻቸው የት እንዳሉ እንኳን አያውቁም።
Rakkoon mudate qabeenyaan keenya manni keenya gubate በተለይ horri waataa
ቤታችንና ንብረታችን ተቃጥሏል። እኔ ባለቤቴ የት እንዳለች አላቅም። ለፍተን የሰራነው ቤት ያፈራነው ሀብት ተቃጠለ። ንብረታችን ተዘርፎ በሕይወት ብቻ ነው የመጣ ነው። እኔ ያመኛል። ሰው ነው እዚህ ድረስ ይዞኝ የመጣው። አብሮኝ ይኖሩ የነበሩ ሰዎች ጫካ ውስጥ ነው የሚገኙት። በሕይወት ይኑሩ አይኑሩ እንኳን ምንም የማውቀው ነገር የለም።
ሐሙስ 6 ሰዓት ላይ ነው የቀመስነው። የሰራነውን ዶሮ ወጥ ሰርቻለሁ፣ አልነካ ነው። የሆነ ቁርስ እንደቀመስነ ነው ወጡ አልተነካም። 6 ሰዓት ላይ ወጣን። እህልም ሳንበላ አድርን በጫካው። ጠዋት እዚህ በለው ገባን። ቅዳሜ እዚህ ገባን እና ክብር ይመስገን እዚህ ጥሩ አቀባበል አድርገውልን እየበላን ያለን። በ3 ቀናችን ነው እዚህ እህል የቀመስን። ስንት እየተበደረ እየሰራ ህዝብ አለ። ስንት አዝመራ ሰሊጥ፣ በቆሎ፣ ጎቤ አለ። የዛሬ ሰሊጥ እየታጨደ ነበር። ያ ሁሉ ትቶ ነው ህዝቡ የወጣ። ድሮ እንኳን መንግስት ሰራተኛ አይወጣም ነበር። ዛሬ ግን አገሩ የቀረ የለም፣ ሁሉም ወጧል። እንኳን የዳሪው ቅርና የቤቱን ዕቃ ያነሳ የለም። እቺ የለበሷትን ነው እኔም እጅ ወጣሁ እንጂ ልብስ ያለ ያነሳን የለም።
ቁጥሮች በፍጥነት እየጨመሩ ቢሆኑም ከዞኑ አስተዳደር ባገኘነው መረጃ የተፈናቃዮች ቁጥር ከ70,000 በላይ ሆኗል። በነቀምቴ ከተማ ከ18,000 በላይ ተፈናቃዮች የወለጋ ዩኒቨርሲቲን ጨምሮ በ7 ቦታዎች ላይ ተጠልለዋል። ለተፈናቃዮቹ ምግብና የተለያዩ አልባሳት ከከተማዋ ነዋሪዎችና ከከተማዋ አስተዳደር ይቀርብላቸዋል። በመማሪያ ክፍሎች ውስጥ ፍራሾች ሲኖሩ ፍራሽ የሌላቸው ደግሞ ምንጣፍ ላይና መሬት ላይ ሌሊታቸውን ለማሳለፍ ይገደዳሉ። ከተፈናቃዮች ውስጥ አንዱ የሆነውና በመጠለያ ውስጥ ያገኘነው ወጣት አያና ደገፎ ግጭቱና መፈናቀሉ የነበረ የአሁኑ ደግሞ የጠነከረ ነው ብሎናል።
Rakkoon akka waliigalaatti nu mudate nuun kan ammaa miti, kan bara 2011 duwwaa miti.
እንዲህ አይነት ችግር ዘንድሮ ብቻ አይደለም የሚያጋጥመን፣ በየዓመቱ ያጋጥመናል። በየጊዜው ግጭት ይፈጠራል፣ እንታረቃለን። ግን በየዓመቱ ግጭቱ ተመልሶ ይከሰታል። እኔ ከዚህ ቀደም በጥይት ተመትቻለሁ። ዘላቂ መፍትሄ ሊፈለግልን ይገባል። እኛ እዚህ መጥተን ቢያንስ ምግብ እየበላን ነው። ግን ብዙ ወገኖቻችን ይህንን እንኳን ሳያገኙ ጫካ ውስጥ ተደብቀው ይገኛሉ። መንግስት ለዚህ መፍትሄ ሊፈልግልን ይገባል።
ተፈናቃዮቹን ያስጠለሉ ትምህርት ቤቶችና የተለያዩ ቦታዎች መፈናቀሉ በጀመረ በቀናት ውስጥ መጣበብ ጀምሯል። አሁንም ግን ብዙዎችን ከአደጋ የሚያስጥላቸውን መጠለያ ፍለጋ ወደ ተጣበቡት ግቢዎች መምጣታቸውን ቀጥሏል። እንደ ነዋሪዎቹ ገለጻ ደግሞ ይህንን ያላዩ ብዙዎች በስጋት ተከበው ጫካ ውስጥ ይገኛሉ። ለኢቲቪ ሰመረ ምሩጽ ነቀምቴ።
አሁን በደረሰን ዜና መሰረት የአማራ ዲሞክራሲያዊ ፓርቲ አዴፓ አቶ ደመቀ መኮንን የድርጅቱ ሊቀመንበር እንደዚሁም ደግሞ አቶ ገዱ አንዳርጋቸውን ምክትል ሊቀመንበር አድርጎ በድጋሚ መርጧል። ወደ ቀደመው ዜና ስንመለስ ከቤኒሻንጉል ጉሙዝ ክልል ከክልሉ አዋሳኝ ቦታዎች ተፈናቅለው በነቀምቴ በተለያዩ ቦታዎች ተጠልለው የሚገኙ ተፈናቃዮችን የአካባቢው ማህበረሰብ የምግብና የአልባሳት ድጋፍ እያደረገላቸው ነው የሚገኘው። በተለያዩ የማህበረሰብ ክፍሎችም እየተጎበኙ ነው። ተፈናቃዮቹ ያሉባቸውን መጠለያዎች የጎበኙት የምስራቅ ወለጋ፣ ቄለም ወለጋና ሆሮ ጉዱሩ ወለጋ ሀገረ ስብከት ሊቀ ጳጳስ አቡነ ናትናኤል መንግስት ለችግሩ አፋጣኝ መፍትሄ ሊፈልግ ይገባል ብለዋል።
በጣም ነው የሚያሳዝነው። አሁን ገብቼ እንዳየሁት በአንድ አዳራሽ ውስጥ ይህን ያህል ሕዝብ ተሰብስቦ እንዲህ አይነት ሕፃናት ልጆች ተሰብስበው ሲታይ ወደ ኋላ ተመልሰን መንግስት የለም ወይንስ እንዴት ነው የሚያሰኝ አይነት ነገር ነው የሚሰማን እና በእውነት ይህ የሚያሳስብ ጉዳይ ነው። ወዴት እየሄድን ነው ያለነው? ምን እየተደረገ ነው ያለነው እያል የምንጨነቅበት ሁኔታ ላይ ነው ያለነውና መንግስት እጅግ በጣም ቀንና ሌሊት ትኩረት ሰጥቶ ይህንን ነገር መፍትሄ ሊሰጠው ይገባል። ልጆች እየተጨነቁ ነው። በአሁኑ ሰዓት ተርበው ተጠምተው ከቀያቸው ከአካባቢያቸው ተፈናቅለው በችግር ላይ ነው ያሉት።
በዚሁ ጉዳይ ላይ ያነጋገርናቸው የምስራቅ ወለጋ ዞን አስተዳዳሪ አቶ ብርሃኑ በቀለ በቦታዎቹ ላይ የተከሰተው ግጭት ሙሉ በሙሉ ባይበርድም ችግሩን ለመፍታት እየተሞከረ ነው ሲሉ ተናግረዋል።
አሁን በአብዛኛው ቦታዎች መረጋጋት ይታያል። አሁንም በሁለት ወረዳዎች ላይ ትንሽ still now ችግር አለ። ይሄንንም እንግዲህ ለማብረድ የተለያዩ የጸጥታ አካላቶችም እዛ ላይ ርብርብ እያደረጉ ያለበት ሁኔታ ነው ያለው። እኛም እንደ ዞናችን ከዛኞቹ አስተዳዳሪዎች ጋር በጉዳዩ ላይ እየተነጋገርን ያለበት ሁኔታ ነው ያለው።
አቶ ብርሃኑ ለተፈናቃይ ዜጎች ጊዜያዊ እርዳታ እየተደረገ ነው ብለው ዘላቂ መፍትሄ ለመፈለግ ግን በሁለቱ ክልሎች መካከል ተጨማሪ ውይይቶች ያስፈልጋሉ ብለዋል።
ዘላቂ መፍትሄው በሁለት መልኩ እየሰራን ያለበት ሁኔታ ነው ያለው። አንደኛ ከዞናችን ከወረዳችን ላይ የተፈናቀሉትን ቶሎ ብሎ ወደ ቦታቸው እንዲመለሱ ኮሚቴዎች አዋቅረን አመራሮችን በዚህ ላይ ርብርብ እያደረጉ ያለበት ሁኔታ ነው ያለው። ከዛም የተፈናቀሉት ከካማሽ ዞን የተፈናቀሉትን ደግሞ ቁጥራቸውን በትክክል ለይተን ሁለቱ የክልል መንግስታቶች በጋራ ተነጋግረው ቶሎ እልባት የሚያገኙበትን ሁኔታ እያመቻቸን ያለበት ሁኔታ ነው ያለው።
ከቤኒሻንጉል ጉሙዝ ክልልና ክልሉ አዋሳኝ ቦታዎች ተፈናቃዮች በነቀምት የተለያዩ ቦታዎች ተጠልለው ይገኛሉ። የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ በግጭቱ የተፈናቀሉ ዜጎች ቁጥር እየጨመረ በመምጣቱ ዜጎች በቅድሚያ የሰብአዊ እርዳታ እንዲያገኙ ጥረቶች እየተደረጉ ነው ሲሉ በስልክ ምላሽ ሰጥተውናል።
መስከረም 16 ጀምሮ በተፈጠረው ግጭት ምክንያት ብዙ ዜጎቻችን ላይ ጉዳት ደርሷል። በዚህ ግጭት ምክንያት እስካሁን የተፈናቀሉት ወደ 73,000 ሆነዋል። እነዚህም ደግሞ በምስራቅ ወለጋ እና በምዕራብ ወለጋ ዞኖች በወረዳዎች እንዲሁም ደግሞ በሁለቱም የዞን ከተሞች በነቀምትና በግምቢ ከተሞች በጊዜያዊ መጠለያ የቆዩ ነው። በህዝቡና እንዲሁም ደግሞ በኦሮሚያ ክልላዊ መንግስት ድጋፍ እየተደረገላቸው ነው የሚገኘው። ዛሬ ከኦሮሚያ ክልል የአደጋ መከላከል ኮሚሽን የተላከ ምግብ ነክና ሌሎችም ቁሳቁሶች ተጭኖ እዛ ስፍራ እንደደረሰ ነው። ሌሎችም ደግሞ በነገው ዕለት ሁሉም የተፈናቀሉ ዜጎቻችን ጋር ይደርሳል ብለን ነው የምንጠብቀው። እንግዲህ ጉዳት ሳይደርስባቸው ንብረታቸውን ጥሎ የሸሹት አሁን ግጭቱ እስኪበርድ አስፈላጊው ድጋፍ ተደርጎላቸው እንዲቆዩ ይደረጋል። በሂደት ደግሞ ይሄ ግጭት እንዲቆምና ሰላማዊ ሁኔታ እንዲፈጠር ወደፊት ደግሞ ወደ ቀያቸው የሚመለሱበት ሁኔታ እንግዲህ በሂደት የሚሰራ ይሆናል። አሁን ግን ትኩረታችን እነሱ ባሉበት አስፈላጊው ድጋፍ እንዲያገኙ እየተደረገ ነው የሚገኘው ማለት ነው።
የኢህአዴግ ጉባኤ ወጣቱን ማዕከል ያደረጉ እንዲሁም የሀገርና የሕዝብ ደህንነትን የሚያረጋግጡ ውሳኔዎችን ሊያስተላልፍ እንደሚገባ የሐዋሳ ዩኒቨርሲቲ ምሁራን ተናገሩ። አሁን ያለው ለውጥ ድርጅታዊ ቅርጽ እንዲይዝ ማድረግና ተቋማትን በነጻነት ማደራጀትም ትኩረት ሊሰጣቸው ይገባል ብለዋል። ኬኔዲ አባተም።
የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ 11ኛ ድርጅታዊ ጉባኤውን ከመስከረም 23 እስከ 25 በሐዋሳ ከተማ ለማድረግ ዝግጅቱን አጠናቋል። በጉባኤው በርካታ አዳዲስ ውሳኔዎች ሊተላለፉ እንደሚችሉም ይታመናል። ለዚህ ደግሞ አራቱ የኢህአዴግ አባል ድርጅቶች ያሳለፏቸው ውሳኔዎችና የሀገሪቱ ወቅታዊ ሁኔታ በቂ ማሳያዎች ናቸው። በሐዋሳ ዩኒቨርሲቲ የሕግ ትምህርት ክፍል ረዳት ፕሮፌሰር ዶክተር ዳንኤል በኃይሉ እንደሚሉት የመተዳደሪያ ደንብን ከማሻሻል ጀምሮ አሁን ያለው ሀገራዊ ለውጥ ድርጅታዊ ቅርጽ እንዲኖረው ማስቻል እሳቸው ከጉባኤው ከሚጠብቋቸው ውሳኔዎች መካከል ናቸው።
ነጻነቱን ስራ ላይ ለማዋል አሁን ደፋ ቀና እያለ ነው አሁን ያለው ለውጥ። ይሄ ግን ድርጅታዊ ቅርጽ መያዝ አለበት። አንድነት የሚለውም በኢህአዴግ ህገ ደንብ የኢህአዴግ አባል መሆን የሚችለው አንድ ሰው የብሔር ድርጅቱ ውስጥ እስካለ ድረስ ነው። የአንድነት ወይም ህብረ ብሔራዊ ገጽ የለውም። እሱን እንዴት አድርጎ ይፈታዋል የሚለው አንዱ እና ከዚህ ከመደመር ትርክት ጋር እንዴት አድርጎ ሊያያይዘው ይችላል፣ የ ideology cover ይሰጠዋል የሚለው ራሱ ትልቅ ጥያቄ ነው። ይህንን በቀናይነት እና አሁን በተያያዘው የለውጥ መንገድ ጭምር የተቃኘ ለውጥ ያደርጋሉ ብለን እናስባለን።
ወጣቱን ማዕከል ያደረጉ ውሳኔዎች ቅድሚያ ከሚሰጣቸው መካከል መሆን አለባቸው የሚሉት ደግሞ በዩኒቨርሲቲው የአንትሮፖሎጂ ትምህርት ክፍል መምህር የሆኑት ዶክተር ዳኜ ሽብሩ ናቸው።
ከዚህም ስብሰባ እኛ የምንጠብቀው ነገር ምንድን ነው? ለወጣቱ መመከር ያለበት ቆም ብሎ የሚያደርገውን ነገር ቆም ብሎ በሰከነ አእምሮ በኃላፊነት ነገ እኔ የምረከበው አገር ነው ብሎ ማሰብ መቻል ያለበት ይመስለኛል።
የኢትዮጵያ ዴሞክራሲና የህብረተሰቡ ግንዛቤ ያለበትን ደረጃ ታሳቢ በማድረግ ተፎካካሪ የፖለቲካ ፓርቲዎችም በኃላፊነት ሊሰሩ ይገባል የሚሉት ምሁራኑ፣ ኢህአዴግም ዜጎች ምሉ የደህንነት ስሜት እንዲኖራቸው የሚያስችል ውሳኔ ሊያሳልፍ እንደሚገባ ያሳስባሉ።
አውሮፓ፣ አሜሪካ ውስጥ እንደፈለክ ብትናገር ሰው ዲሞክራሲን exercise ሲያደርግም ረጅም ዓመት ስለቆየ easily understand ሊያደርግ ይችላል። ወይም እሱ የተረዳበት መንገድ ነው፣ ይሄ የእሱ አመለካከት ነው ሊል ይችላል። ግን አንድ ሰው ሞዴል አድርገን የምንመለከተው የተቃዋሚ ፓርቲ መሪም ሊሆን ይችላል። በትምህርት ደረጃው የተለያየ አመለካከቱ አንድ ነገር ሲናገር ሆ ብሎ ነው ወጣቱ የሚከተለው። ስለዚህ ግለሰቦች አገርን ቢያስቡ፣ በተለይ መንግስት ደግሞ የህግ የበላይነትን ለማስጠበቅ ብዙ ቢሰራ።
ሀገር በቋሚነት ተረጋግታ መቀጠል እንድትችል ተቋማት በነጻነት ሊደራጁ ይገባል የሚሉት ምሁራኑ፣ ጉባኤው ለዚህም ልዩ ትኩረት ሊሰጠው እንደሚገባ ይገልጻሉ።
የተረጋጋ እና predictable የሆነ ሀገር ከዛሬ 10 ዓመት 20 ዓመት በኋላ ወደ violence የማይሄድ፣ ወደ ብጥብጥ የማይሄድ፣ የኢንቨስትመንቶች target የማይደረጉበት፣ ይህንን ለማድረግ ግን የመጀመሪያው precondition አሁን በኢህአዴግ ጉባኤ የምንጠብቀው ተቋማትን በነፃነትና በጥንካሬ ማደራጀት ነው። ነፃነት ኖሯቸው ተቋማት ከተደራጁ የመንግስት መሄድና መምጣት ብዙ አያሰጋም። አንዳንድ ሀገራት ያሉ ዜጎች እኮ ፕሬዚዳንቱ ማን እንደሆነ ራሱ ግድ ላይላቸው ይችላል፣ ላያውቁትም ይችላሉ።
11ኛው የኢህአዴግ ጉባኤ ሀገራዊ አንድነት ለሁለንተናዊ ብልጽግና በሚል መሪ ቃል የሚካሄድ ሲሆን፣ በመሪ ቃሉ ሀሳብ ላይ ጉባኤው አጽንኦት ሰጥቶ ሊመክር እንደሚገባም ምሁራኑ አሳስበዋል።